ቅርብ ቀን የተከሰተ ነገር ልንገራችሁ። እኛ ወንዶችን አንገት ያስደፋ። እኛ ድሮ የምናውቀው ወንድ ልጅ ማለት ሴት ይጠይቃል፣ ከዛስ ተፍ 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 ይላል በአላህ ምድር ላይ። አላህ ያሳድገዋል አያሳድገውም? ይሄን ነው አይደል ያወቅነው ከጥንት ጀምሮ። ጠየቀ ልጅቷን፣ ቤተሰብ እሺ አለው። ቀን ተቆርጦ እያለ ምን ይላታል ልጅቷ? አባትሽን ሱቅ አስከፍቼው አላት። በሩን ይክፈተው እኮ አይደለም ያለው። አልጋ አልተረዳችሁ? የሱቁን በር ይክፈት ምናምን እኮ አይደለም ያላት። ሱቅ ይክፈትልኝ። እንዲህ አይነት ቀሚስ ለባሽ ሴቶች አሁን እኛ መሀል ነው አያናዱ? አልተረዳችሁኝም ልል የፈለኩት አላህ ምን ነበር ያለ? فإذا قضيت الصلاة فانتشروا في الأرض፣ ሰላትን እንደጨረሳችሁ ተንቀሳቀሱ በምድር ላይ። ምን ልታደርጉ ነው የምትንቀሳቀሱት? وابتغوا ከጅሉ من فضل الله ከአላህ ችሮታ ፈልጉ አለ። መንቀሳቀስ ተፍ ተፍ ማለት እንጂ ወንድ ልጅ የሚስትህን አባት ገና ልታገባት ያልካትን ሱቅ ካላስከፈትሽ ምናምን እያለ እንደዚህ ሸሚዙን የሚታከክ ወንድ የምናይበት ዘመን ላይ ደርሰናል። إنا لله وإنا إليه راجعون። ይሄ ሞት እኮ ሞት። አዎ፣ ወንድ ካልሰራ እንዴት ነው የሚሆነው? አባቷ ሲሞት ምን ሊሆን ነው? እሺ ቆይ አልተረዳ አላህ الرجال قوامون على النساء፣ ወንዶች በሴቶች ላይ የበላይ ናቸው አለ። በማዘን፣ በማስተዳደር፣ በፍቅር። ዛሬ የትኛዋ ናት በአሪፉ ሸቅላ የመጣችው? የኩዌቷ ናት፣ የኳታሯ ናት ምናምን ይላል ቁጭ ብሎ ጫት እየቃመ። ጫት ነው ሀገር ያጠፋው። አሁን ዝም በል ዳዋ እናርግበት። ምን አሳወቀ? አውቃለሁ። ጫት ነው አይደለም ለመጠጥ አሳልፎ የሚሰጠው። ገብቷችኋል? አንዴ ዳዋ እናደርግ እባክህ አትረብሽን። እሺ